ጤና ይስጥልን ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ የተዘጋጁትን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ኢዮብ ደመቀ ነኝ። በምልክት ቋንቋ ዳዊት ጎሳዬ አብሮን ይቆያል። ወደ ቀዳሚው ዜና አልፋለሁ። በደቡብ ኦሞ ዞን ጂንካ ከተማና አካባቢው ሰሞኑን በተፈጠረው የጸጥታ ችግር ከፍተኛ ውድመት መድረሱንና ምንም የማያውቁ በርካታ ንጹሐን ዜጎች ከመኖሪያ ቤት ውጭ መሆናቸውን ለኢሳት ገለጹ። ምንም አይነት ጥያቄ ከማንኛውም አካል ሊነሳ ይችላል። ነገር ግን የሰላማዊውን ቤትና ንብረት በማውደም ለእንግልትና ለስቃይ መዳረግ ተገቢ አይደለም ያሉት የአካባቢው ነዋሪዎች አሁንም በጂንካ ከተማና አካባቢው ውጥረቱ እንደቀጠለ ነው ብለዋል። መለክታ ዮሐንስ ተጨማሪ አላት።
በደቡብ ኦሞ ዞን የአሪ ሕዝብ የመዋቅር የዞን ጥያቄን ተከትሎ ከዛሬ 8 ቀን በፊት የተከሰተው የጸጥታ ችግር ዛሬም እልባት እንዳልተገኘለት የአካባቢው ነዋሪዎች ተናገሩ። እንቅስቃሴዎች ተገድበዋል፣ ሱቆች ተዘግተዋል፣ ገሚሶች ነዋሪዎች በዱር በገደል ተሰደዋል። ህጻናት ልጆቻችን፣ አረጋውያን ወላጆቻችን ተጨንቀዋል፣ ተረብሸዋል። በአጠቃላይ ከተለመደው የአኗኗር ዘይቤያችን ውጭ ሆነናል ያሉት የአካባቢው ነዋሪዎች በዚሁ ሳቢያ በርካቶቻችን ቤት ንብረታችን ወድሞ በየፖሊስ ጣቢያውና በየሃይማኖት ተቋማት ውስጥ ተጠልለናል ነው ያሉት።
አሁን ብዙ ቤቶች ተቃጥለዋል፣ ሰዎች ተሰደዋል እና አንድ ወረዳ ላይ ብቻ አይደለም፣ ዞኑ ሙሉ ላይ ማለት ይችላል። ወደ አምስት ወረዳ ላይ ነው እየተከሰተ ያለው እና በዛ ውስጥ አሁን እናቶች አሉ፣ ህጻናት አሉ፣ ተሰዶ አሁን ፖሊስ ጣቢያ ላይ ያሉ እህል ያልቀመሱ መጫቶች አሉ፣ ህጻናት አሉ፣ ነፍሰ ጡሮች አሉ። ፖሊስ ጣቢያ ላይ ከ300 በላይ ሰው አለ። ጋዘር የሚባል ወረዳ ላይ እንደዚሁ ቤተክርስቲያን ውስጥ ደግሞ ከ400 ሰው በላይ አለ። በቃ ሰው ለመውጣት አይችልም። አካባቢ ላይ አሁን መከላከያ ገብቷል፣ ልዩ ኃይል ገብቷል። ሱቅ ግን ክፍት አይደለም። ሱቆች ንብረት ይዘረፋል፣ ሰው ይደፈራል። ምንም አይነት እንቅስቃሴ ማድረግ አይቻልም እና ተደራጅተው ነው ራሳቸውን ኪሽና የሚል ስያሜ ሰጥተው ወጣቶቹ የተወሰኑ ወጣቶች እያደረጉ ያሉ።
ከሀገር ፖሊስ ጣቢያ ግማሻችን ደግሞ ከሀገር ቤተክርስቲያን በቃ ቤታችን አንድ ንብረት ሳይቀር ቤታችን እየተቃጠለ ንብረታችን እየተዘረፈ በቃ ለህይወታችን ብለን እዚህ ተጠልለን ነው ያለነው። ቤት እስከ 120 ቤት ድረስ በአንድ ከተማ እየተቃጠለ እንትን ውስጥ ከሜጠርም ከቶልታም ቤት የተቃጠለበት ንብረት የተዘረፈበት ሙሉ መጥቶ እዛ ነው ያለው። በቃ ምንም አይነት እንትን የለውም። ሶስቱ ሀገር ካለ ቶልታ ሀገር ላይ 120 ሰው ነው፣ 120 ቤት ነው የተቃጠለው። ሜጠር ደግሞ እንደዛው ነው፣ አልተቆጠረም ተብሎ እዚህም እንደዛው ነው የተቃጠለው። የተዘረፈውም እንደዛው ነው። ህዝቡ ከየሀገሩ የመጣ እዚህ ቁጭ ብሏል። አሁን መንገድ ዝግ ነው። ልዩ ኃይል ገብቷል፣ ግን መንገድ ዝግ ነው።
ከሜጠር ነው እቃ የሚባል ነገር አንድ ነገር የለንም። ተቃጥሏል፣ ተሰባብሯል። በዘረፋ ነው ያ ሙሉን ነገር ምንም ነገር የለም። በቃ እንዲህ በለበስ ነው ወጥተን አሁን ወደ ፖሊስ ጣቢያ ተጠልለን ያለ ነው። የመንግስት አካል ማንም አልደረሰልንም። ከኋላ መከላከያ እንግዲህ ትንሽ ህዝባዊ ፖሊስ ያው ህይወታችን ለህይወታችን መከላከል ሳደረሰ እያዩ እቃ ሁሉ አለቀ። ካለ የምንለው ነገር የለም። በቃ ምን ብዬ ልንገርሽ? የምነግርሽም ነገር የለም። በቃ መናገርም አልችልም። ከነ ልጆቻችን የምንበላውም የለም የምንጠጣውም የለም። ዝም ብለን ሜዳ ላይ ፈሰን ያለን።
ምንም አይነት ጥያቄዎች ሲነሱ ምንም የማያውቀውን የማህበረሰብ ክፍል በሚጎዳ መልኩ መሆን የለበትም ያሉት ቅሬታ አቅራቢዎች የሚመለከተው አካል አፋጣኝ እልባት በመስጠት ከገባንበት ውጥረት ሊታደገን ይገባል ሲሉ አሳስበዋል።
አካባቢ ያለው ሰው እንዲረጋጋ የሚመለከተው የመንግስት አካል አስፈላጊውን እርምጃ ቶሎ ወስዶ አካባቢውን ወደ ሰላማዊ መልክ እንዲመልስና specially ህጻናትና ሴቶች፣ አዛውንቶች በጣም ችግር ውስጥ ስላሉ የሚበላ ነገር የለም፣ የሚጠጣ ነገር የለም፣ ጤና የለም፣ ሕክምና አያገኙም፣ ምግብ ወደ ውሃ አያገኙም። ይህ almost ችግሩ ከተከሰተ almost ዛሬ ወደ 9ኛ ቀን ነው። ከፍተኛ ችግር ውስጥ ነው ያሉት እና የሚመለከተው አካል ቢደርስላቸው።
ዞን ካልተሰጠናል ወይ ዞን ሲሰጠን ካል ዞኑ ሄዶ መጠየቅ ሲችል የግለሰበት በቃ መጣ የተባለው ሰው ሁሉ ሙሉ ተፈናቅሎ በየፖሊስ ጣቢያ ከነ ልጆቻቸው ነው ያሉ።
መንግስት ማህበረሰቡ ከገባበት ውጥረት ለመታደግና የአካባቢውን ሰላምና ጸጥታ ለማረጋገጥ ችግር በተፈጠሩባቸው አካባቢዎች ኢትዮጵያ የሀገር መከላከያ ሰራዊት ከኢትዮጵያ ፌዴራል ፖሊስና ከክልል የጸጥታ ኃይሎች ጋር በመሆን እየሰራ መሆኑ ተገልጿል። በዞኑም በአሁኑ ሰዓት የጸጥታ ኮማንድ ፖስት ተቋቁሞ እየሰራ መሆኑም ተመላክቷል። ኮማንድ ፖስቱ በባለ ሁለት እግር ሞተር ተሽከርካሪዎች ላይ የእንቅስቃሴ ገደብ መጣሉም ተሰምቷል።
በወልዲያ ተፈጥሮ የነበረው አለመግባባት የሀገር ሽማግሌዎች ባደረጉት መልካም አስተዋጽኦ ወደ ቀድሞ ሰላምና መረጋጋት መመለሱን የወልዲያ ከተማ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ ሹሜ ደጉ አለመግባባቶቹ ባይፈጠሩ ጥሩ ነበር፣ ከሆነ በኋላ ግን በአገር ሽማግሌዎች እገዛና በሕዝቡ መልካም ፈቃድ ወደ ቀድሞ ሰላምና መረጋጋት መመለሱን አስታውቀዋል።
ያው ትናንትና ነው ችግሩ የተጀመረው።
እም።
መከላከያና የፋኖ አመራሮች ያልሆነ መረጃ አለመግባባቶች ነበሩ እና አሁን already ያለበት ሁኔታ የሃይማኖት አባቶችም የሁለቱም ታጣቂ ኃይሎች ተወያይተው
እም።
ወደ መረጋጋት እየተመለሰ ነው። Still አሁንም አዳራሽ ውስጥ ነው ያሉት
እህ።
የሃይማኖት አባቶችና አመራሮቻቸው፣ ታጣቂዎቹ አመራሮች ማለት ነው።
በከተማው ሰላማዊ መረጋጋት መፈጠሩን የገለጹት የወልዲያ ከተማ ጽሕፈት ቤት ኃላፊ አቶ ሹሜ ደጉ በማህበራዊ ሚዲያ የሚሰራጩ መረጃዎች ላይ ማህበረሰቡ ከፍተኛ ትኩረት ሊሰጥ እንደሚገባም አሳውቀዋል። የማህበራዊ ትስስር ገጾችን በመጠቀም ሰዎችን አቅጣጫ የሚያስቱ የተሳሳቱ መረጃዎች የሚያስተላልፉ አካላት መኖራቸውን የገለጹት ኃላፊው በከተማው ስለተፈጠረው አለመረጋጋት ለሚለቀቁ መረጃዎች ህዝቡ ትኩረት በመስጠት እውነተኛነታቸውን ማረጋገጥ እንደሚገባ አሳስበዋል።
ያው ማህበራዊ ገጾች እንግዲህ ህዝቡ ያውቃል፣ ይህንን ብዙዎችን ያውቃቸዋል። ከዚህ በፊት ሲሰሩ ስለነበሩ ከጠላት ጋር አብረው ሲሰሩ የነበሩ ሚዲያዎች ናቸው። አሁን ደግሞ ግብረ አበሮቻቸውን ይዘው ያልሆነ ነገር እያስተላልፉ ነው። ስለዚህ ትክክለኛውን መረጃ በመንግስት ሚዲያዎች እኛ እናስተላልፋለን። እውነታው ያለው ከመረጃ ጋር ማያያዝ ነው። እውነታው ደግሞ ወልዲያ ላይ ካሉ ሰዎች ማረጋገጥ ነው። ሌሎች ፌስቡኮች እና ሌሎች ሚዲያዎች እንደሚሉት አይደለም። ወልዲያ ላይ ያለው ነገር አሁን normal እንቅስቃሴ ነው ያለው።
እህ።
ትናንትም ተፈጠረ ያለው ሚዲያ ላይ የሚያራግቡት እና እውነታው ግን ያን አይደለም።
ዘገባው የባልደረባችን ምስልያ ሐሽም ነው። የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ የድንቅ ሂሳብ ፈጠራ ባለቤት የሆነውን ሙሉጌታ ፈንታውን ተቀብሎ ምርምሩን ለማስቀጠል ወሰነ። የኤጀንሲው ዋናው ዳይሬክተር ዶክተር ሹመቴ ግዛው ዛሬ ማለዳ ተመራማሪውን ከኢሳት ተረክበዋል። በዚህ ወቅት ባለ ምጡቅ አእምሮው ሙሉጌታ የሀገርን ስም የሚያስጠራ በመሆኑ ድርጅቱ ኃላፊነት ወስዶ እንደሚሰራ ተናግረዋል። በዚህም ሙሉጌታ ከዛሬ ጀምሮ የተቋሙ ባልደረባ ሆኖ ኢትዮ ሳይበር Talent Center ቦታ ተሰጥቶት ምርምሩን እንዲቀጥል ዶክተር ሹመቴ ለስራ ክፍሉ መመሪያ ሰጥተዋል። በቀጣይ የምርምር ስራዎቹ በዓለም አቀፍ ደረጃ እንዲታወቁ ኢንሳ ሙሉ ኃላፊነት ወስዶ እንደሚሰራም ገልጸዋል። ከዚህ ጎን ለጎን ለሙሉጌታ የቁሳቁስና የገንዘብ ድጋፍ ማድረግ የሚፈልጉ በራሱ በኩል ድጋፋቸውን አጠናክረው መቀጠል እንደሚችሉም አክለዋል። ኢንሳ ግን የምርምር ስራውን በሙሉ ኃላፊነት አስፈላጊውን ሁሉ አሟልቶለት እንደሚያስቀጥል አረጋግጠዋል። በርክክብ ስነ ስርዓቱ የኢሳት ተወካይ ጋዜጠኛ ጌራ ጌታቸው እንዲሁም የላሊበላና አካባቢው የፓርላማ ተወካይ ወይዘሮ ቅድስት አርአያ እንዲሁም የአካባቢው ተወላጅና ከኢሳት ጋር በመነጋገር ለሙሉጌታ ማረፊያ ቤት በመስጠት ያስቀመጡት አቶ በረደድ ጌታነህ ተገኝተዋል። ሙሉጌታ እስካሁን በኢሳት ክትትል ስር የቆየ ሲሆን የልጁን አቅም የተረዳው የኢሳት ማኔጅመንት ለሙሉጌታ አካላዊና ስነ ልቦናዊ ድጋፎችን በማድረግ እንደሚደግፈው ማስታወቁ ይታወሳል። የኢንሳ ዳይሬክተር ዶክተር ሹመቴ ግዛው ኢሳት ለሰራው ስራ ምስጋና አቅርበዋል። ሙሉጌታ ፈንታው ተወልዶ ያደገው በአማራ ክልል ሰሜን ወሎ ዞን መቄት ነው። ከመቅደላ አምባ ዩኒቨርሲቲ በ applied mathematics የመጀመሪያ ዲግሪውን አግኝቷል። ሙሉጌታ ገና የሁለተኛ ደረጃ ትምህርቱን እየተከታተለ እያለ ጀምሮ የሂሳብ ትምህርት ላይ የተለየ ተሰጥኦና ፍቅር እንደነበረው ይናገራል። በወቅቱ የነበሩት የትምህርት ቤቱ መምህራን ብዙም ትኩረት ባይሰጡትም እርሱ ግን በራሱ መንገድ በሂሳብ ላይ የሚያደርገው ጥልቅ ምርምር አላቋረጠም ነበር። በዩኒቨርሲቲ ውስጥ ገብቶም በ applied maths ትምህርቱን በመከታተል ላይ እያለ በ2008 ዓ.ም ላይ ከኮምፒውተር አቅም በላይ የሆኑ ብዜቶችን በቀላሉ ለማግኘት የሚያስችል የሂሳብ ቀመርን ለመፍጠር ችሏል። ሙሉጌታ በ2011 ዓ.ም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የፈጠራ ስራ ለሰሩ ወጣቶች ሽልማት በሰጡበት ወቅት በሰራው የሂሳብ ቀመር ስራ ልዩ ተሸላሚ ከነበሩት አምስት ወጣቶች ውስጥም አንዱ ነበር። ለፈጠራ ባለሙያው ኢሳት ያቀረበውን የድጋፍ ጥሪ ተከትሎ የመረጃ መረብ ደህንነት አገልግሎት ኢንሳ የወጣቱ ህልም እውን እንዲሆን ከጎኑ እንደሚቆም ፈቃደኝነቱን አመልክቷል። አንዱ ዓለም ተስፋዬ ተጨማሪ አለው።
የድንቅ የፈጠራ ሂሳብ ባለቤት የሆነው ሙሉጌታ ፈንታውን ተቀብሎ ምርምሩን ለማስቀጠል የኢንፎርሜሽን መረብ ደህንነት ኤጀንሲ ወስኗል። ኤጀንሲው የኢሳት ተወካይ ጋዜጠኛ ጌራ ጌታቸው እንዲሁም የላሊበላና አካባቢው የፓርላማ ተወካይ ወይዘሮ ቅድስት አርያና ለሙሉጌታ ማረፊያ ቤት በመስጠት ያስቀመጡት አቶ በረድድ ጌታነህ በተገኙበት ሙሉጌታ አቅሙን እንዲያወጣና የተሻለ ስራዎችን እንዲሰራ ለማስቻል ኃላፊነቱን ወስዷል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ሙሉጌታ እንደ አንድ የተቋሙ ባልደረባ ደሞዝ እየተከፈለው የምርምር ስራዎችን እየሰራ አቅሙን የበለጠ እንዲያሳድግ እንደሚደረግ ገልጸዋል። ኤጀንሲው እንደ ሙሉጌታ ያሉ ወደ 42 የሚጠጉ ባለተሰጥኦ ወጣቶችን በ Cyber Talent Center ውስጥ አስገብቶ እንዲመራመሩና አቅማቸውን እንዲያወጡ እያደረገ መሆኑን የጠቀሱት ዋና ዳይሬክተሩ ሙሉጌታም በዚሁ ማዕከል ውስጥ ምርምሩ እንዲያደርግ የሚያስፈልገው ነገር ሁሉ ይቀርብለታል ብለዋል።
እንዲመራመርና ምርምሩ ወደ ውጤት እንዲቀየር፣ ያልታዩ ነገሮች በሀገራችንም በዓለም ላይም በሱ ውስጥ ያሉ ነገር ግን ታይተው የማይታወቁ ነገሮች በዘርፉ ያሉ ባለሙያዎች እያገዙት እንዲወጡና እንዲታዩ ማድረግ፣ ህትመት ላይ እንዲወጡ ማድረግና የዓለም አቀፉ የሳይንስና የቴክኖሎጂ community እንዲያውቃቸው ማድረግና ከዛም በኋላ ለእሱ ዓለም አቀፍ እውቅና የሚያስገኝለትን ሁኔታ መፍጠር ያስፈልጋል ማለት ነው። ይህንን እናደርጋለን። ከዛ ቀጥሎ ትምህርት መማር ቢፈልግ በማስተርስ እና ከዛም በኋላ አልፎ በ PhD ም እንደዚሁ መቀጠል ቢፈልግ ከሚመለከታቸው የመንግስት መስሪያ ቤቶች፣ መንግስት ያሉ ድርጅቶችም ጋር በመነጋገር፣ ውጭ ካሉም ተቋማት ዩኒቨርሲቲዎች ጋር በመነጋገር ትምህርቱን ደግሞ የሚቀጥልበትን ሁኔታ እናመቻቻለን ማለት ነው።
ከዚህ ጎን ለጎን ለሙሉጌታ የቁሳቁስና የገንዘብ ድጋፍ ማድረግ የሚፈልጉ በራሱ በኩል ድጋፋቸውን አጠናክሮ መቀጠል እንደሚችሉም ዋና ዳይሬክተሩ አክለዋል። ዶክተር ሹመቴ የሚዲያ ተቋማት ለሀገር የሚጠቅሙ ሰዎች ላይ ተገቢውን ትኩረት ሰጥተው መስራት እንዳለባቸው አንስተው ኢሳት ለሙሉጌታ ላደረገው ነገርም ምስጋናቸውን አቅርበዋል።
Communicate ስናደርግ ኢሳት ብቻውን አይደለም ይዞ የመጣው፣ የልጁን ዘመዶች ቤተሰቦችን ሁሉ ጭምር ይዞ መጥቶ ነው ለኛ እናንተ ቀጣይ መዘገብ ካለብኝ የት እንዳረፈ፣ ምን እንደሆነ፣ ማን እጅ ላይ እንደወደቀና የት ቦታ እንደገባ ማወቅ አለብኝ ብለው ተከታትለው ራሳቸው መጥተው አይተው ከኛ ጋር ተነጋግረው በቃ ይሄ ነገር ትክክለኛ ነው ብለው አረጋግጠው ነው የሄዱት። በዚህ ማመስገን እንፈልጋለን። ሚዲያ ይሄ ነው ኃላፊነቱ፣ እውነተኛውን ነገር በትክክለኛው ጊዜ ማሳወቅና ነገሮች ደግሞ ሲስተካከሉ ተስተካክለዋል ብሎ እርማቱንም አብሮ ማቅረብ እና ማህበረሰቡ ትክክለኛ የሆነ መረጃ እንዲያገኝ፣ ትክክለኛ የሆኑ ጥያቄዎች እንዲጠየቁ፣ መልሶችም ሲገኙ ደግሞ የተገኙት መልሶች በአግባቡ የተመለሱ መሆናቸውን አረጋግጦ እንደገና ለማህበረሰቡ ማስተላለፍ ይጠበቅበታል። ያንን በአግባቡ ተወጥቷል ማለት ነው። በዚህ አጋጣሚ እኔ ማመስገን እፈልጋለሁ።
እንደ ሀገር የኢትዮጵያ የልዩ ተሰጥኦና ተውቦ ማዕከል በሚል ስያሜ ቡራዩ ላይ እየተገነባ ያለ ማዕከል መኖሩን ያስታወሱት ዶክተር ሹመቴ ማዕከሉ ሲጠናቀቅ ከታች ጀምሮ ተሰጥኦ ያላቸውን ልጆች ተቀብሎ አቅማቸውን እንዲያወጡና ሀገር እንዲጠቅሙ ከማድረግ አኳያ ትልቅ ተስፋ የጣለበት መሆኑን ተናግረዋል።
በአዲስ አበባ ከተማ ከጊዜ ወደ ጊዜ ለመንገድ፣ ለስልክ ማስተላለፊያና ለውሃ ማፋሰሻ በሚል የሚቆፈሩ ጉድጓዶች ከፍተኛ ችግር ላይ እንድንወድቅ እያደረጉን ነው ሲሉ የችግሩ ዋነኛ ተጠያቂ የሆኑት አይነ ስውራን የማህበረሰብ ክፍሎች ገለጹ። ለአይነ ስውራን ተብለው የተለዩ መንገዶች ወጥ አለመሆንና በእግረኛ መንገዶች ላይ አለአግባብ መዘጋት አይነ ስውራን የማህበረሰብ ክፍሎችን የበለጠ አደጋ ተጋላጭ እንዲሆኑ እያደረጋቸው ነው። ይህ አሳሳቢ ችግር የአካል ጉዳተኛን ቁጥር ከመቀነስ ይልቅ ለአካል ጉዳት የሚዳረጉ ዜጎች ቁጥር እንዲጨምር እያደረገ እንደሆነ በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው አይነ ስውራን የማህበረሰብ ክፍሎች ተናግረዋል። እየተቆፈሩ የማይደፈኑ፣ እየተከፈቱ የማይዘጉ ጉድጓዶች፣ የነጭ በትር መጠቀሚያ የሆኑት የእግረኛ መንገድ የመሃል መስመሮች ከታሰበላቸው ዓላማ ውጭ በተቃራኒው እንቅፋት መሆናቸውን በተመለከተ ማን ምን ድረስ ይጠየቅ ይሆን? ሕጉስ ምን ይላል? የሚለው መልስ የሚሻ ነው። አሁን ግን የሃይማኖት ደስታ ወዳዘጋጀው መረጃ እንሻገራለን።
በመዲናይቱ አዲስ አበባ ከተማ ከጊዜ ወደ ጊዜ ለመንገድ፣ ለመብራትና ለስልክ ማስተላለፊያ እንዲሁም ለፍሳሽ ማስወገጃ በሚል በየጊዜው የሚቆፈሩና ተጀምረው የሚቀሩ ጉድጓዶች ተበራክተው ይስተዋላሉ። ይህ አሳሳቢ ችግር የአካል ጉዳተኛን ቁጥር ከመቀነስ ይልቅ ለአካል ጉዳት የሚዳረጉ ዜጎች ቁጥር እንዲጨምር እየዳረገ መምጣቱን በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው አይነ ስውራን የማህበረሰብ ክፍሎች ለኢሳት ተናግረዋል። ይህ ችግር በሁሉም የማህበረሰብ ክፍል ላይ የሚስተዋል ቢሆንም ችግሩ ይዞት የሚመጣው መዘዝ ግን በአቅመ ደካሞች፣ በአካል ጉዳተኞች፣ በዋናነት በአይነ ስውራን ላይ ጉዳቱ የትየለሌ ነው። አቶ በላይ ፎክሩና አቶ ዮሐንስ ለዚህ ችግር የተጋለጡ ተጠቃሽ አይነ ስውራን ዜጎች ናቸው።
ከዚያ በተረፈ ደግሞ በየቦታው የሚከፈተው ጉድጓድ እንደተባለው አሁን ትንሽ ከደቂቃ በፊት ነፃ ሆኖ የሄድኩበት መንገድ ስመለስ ቱቦ ተከፍቶ አግኝቸው ቅልጥሜን በጣም ብዙ የጋጠበት፣ እርግጥ እኔ ለተጨማሪ ጉዳት እስካሁን ባይዳረገኝም ማለት ነው። በየቀኑ አደጋ እንደውም ምናልባት አሁን በግንባሬ ላይ ያሉት ጠባሳዎች ራሱ ይመሰክራሉ።
አሁን ለምሳሌ መንገዷ ላይ የእናንተ ነች ተብዬ እየሄድኩባት ባለው ሰዓት መሀሉ ላይ ጉድጓድ ተቆፍሯል። እዛ ውስጥ ገብቻለሁ። ለምሳሌ እኔ ማለት ነው። ሰላም አገር ሰላም ነው ብዬ ዛሬ ደህና ነው ብለህ ስትመለስ ተቆፍሮ ነው የምታገኘው።
አቶ ዮሐንስ እንደሚሉት ለዚህ ችግር መንስኤው የመንግስት ሴክተሮች ተቀናጅተው አለመስራታቸው ነው።
ምክንያቱም ምን መሰለ፣ አራቱ ሴክተሮች ተቀናጅተው ባለመስራታቸው፣ እነሱም ማን ማን ነው ብትለኝ ቴሌ፣ መብራት ኃይልና ውሃና ፍሳሽ፣ መንገድ ትራንስፖርት ባለስልጣን፣ እነዚህ አንድ ላይ ሆኖ ባለመስራታቸው አስቸጋሪ ፈተና ሆኖ እየታዩ ይገኛሉ በአዲስ አበባ ከተማ ማለት ነው።
የዚህ ችግር ተጠቂ የሆኑት መምህር ዳዊት ኤፍሬም እንደሚሉት በተለይ ይህ ችግር ከሌሎች የማህበረሰብ ክፍሎች አንጻር ጉዳቱ አይነ ስውራን ላይ ያመዝናል።
ትናንትና ደህና ሆኖ ያገኘኸውን መንገድ ዛሬ ቱቦ ለመስራት፣ የውሃ ፍሳሽ ማስወገጃ ለመስራት ሲባል ይቆፈራል። ይቆፈርና ክፍት ነው የሚተወው። አሁን እዚህ ጋር አካል ጉዳተኛው ማህበረሰብ ተረስቷል ማለት ነው። ያ በዛ አካባቢ የሚሄድ አይነ ስውር ወይም አካል ጉዳተኛ ገደል ውስጥ ወይም ጉድጓድ ውስጥ ለመግባት ይገደዳል ማለት ነው። ለምን? ፊት ለፊት ያለውን ነገር ስለማያየው ወይም ደግሞ ይህንን ኃላፊነት ወስዶ የሚሰራ አካል ስለሌለ አካል ጉዳተኞችን በተመለከተ።
ኢሳት ያነጋገራቸው አይነ ስውራን የማህበረሰብ ክፍሎች እንደሚሉት ለአይነ ስውራን ተብለው የተለዩ መንገዶች የወጥነትና የዝርጋታ ችግር፣ ይባስ ብሎም ለእግረኛ ተብለው የተዘጋጁ መንገዶች አላግባብ በሆነ መንገድ ለመኪና ማቆሚያነት እየዋሉ ነው። ችግሩም ለከፍተኛ አደጋ ተጋላጭ እንዲሆኑ እያደረጋቸው መሆኑን አቶ ፈህረዲን ይናገራሉ።
ችግሩ ወጥ አይደለም። ለምሳሌ ከየት እስከ የት አሪፍ ነው ካልከኝ፣ ለምሳሌ ከ4 ኪሎ ጀምሮ ያለው እስከዚህ ያለው ትንሽ ደህና ነው፣ ያስኬድሃል። ከዛ ውጭ ያለው ይሄንን እንኳን ምሳሌ ወስደው መስራት አልቻሉም። እኔ አሁን እንግዲህ እሄዳለሁ መገናኛ ጋር፣ መገናኛ እንደውም አይወራ ተው፣ ለአካል ጉዳተኛ መገናኛ እንደውም በእውነት ከባድ ነው። ያለውን አካል ጉዳተኛ በበቂ እንኳን መደገፍ ሳይቻል፣ ስለዚህ አሁን የአካል ጉዳተኛ ቁጥርንስ መጨመር አይሆንም ወይ? መንግስትስ ይሄንን አያቆም ለማለት በጣም አሁን በጣም ትንሽ እኔ ማውራቱም ራሱ አሁን ወደ መሰልቸት ውስጥ እየገባ ነው በኩሌ።
የችግሩን አሳሳቢነት እንደ አይነ ስውራን የህብረተሰቡ ክፍሎች ሁሉ እኛም እንረዳለን፣ በተደጋጋሚም ቅሬታ እየቀረበልን ነው የሚሉት የኢትዮጵያ አይነ ስውራን ብሔራዊ ማህበር ዋና ስራ አስኪያጅ አቶ ሰብስቤ ይልማ በዚህ ጉዳይ ለሚመለከተው አካል ጥያቄያችንን ብናቀርብም መልስ አልተሰጠንም ሲሉ አስረድተዋል።
እና በጣም አስቸጋሪ ነገር ነው። ይሄን ለመንገዶች ባለስልጣንም በምናከብረው በዓል ላይ ተገኝተው ይህን ነገርም አሳስበናቸው ነበረ። በዚህ በኩል አይነ ስውራን ጉዳት እየደረሰባቸው ነው። ከግቢ እንደወጡ ከመኪና ጋር እየተጋጩ ነው። በመሀልም መሄድ አይችሉም። ስለዚህ ይሄ ነገር ትኩረት ሊደረግበት ይገባል ብለን አመልክተን ነበር። ግን ምንም ለውጥ አይታይም። ያው እኛ ከማመልከት ወደ ኋላ አንልም፣ ግን የሚወሰድ እርምጃ አይታይም እና
ይህ ጉዳይ የሚቀጥለው እስከ መቼ ነው? ለሚደርሰው ጉዳትስ ተጠያቂው ማን ነው የሚለውን ያካተተ ዘገባ በቀጣይ ይዘን እንመለሳለን።
ኢትዮጵያ 58 ሀገራት በሚሳተፉበት በስቶክሆልም ዓለም አቀፍ የአካባቢ ጉባኤ ላይ ተሞክሯቸውን ከሚያቀርቡ ሀገራት መካከል አንዷ መሆኗ ተገለጸ። በጉባኤው ላይ የኢትዮጵያን ተሞክሮችና አቋሞች ለመለየት ያለመ የ2 ቀናት የብሔራዊ ምክክር ዛሬ ተጀምሯል። በብሔራዊ ምክክሩ ላይ የተለያዩ የፌዴራል፣ ክልልና ዓለም አቀፍ ተቋማት እንዲሁም ከከፍተኛ የትምህርት ተቋማት፣ ህብረተሰቡና የዲፕሎማቲክ ማህበረሰብ የተውጣጡ አካላት ተሳትፈውበታል።
የሕዝብ ተወካዮች ምክር ቤት ለኢትዮጵያ ብሮድካስት ባለስልጣን የቦርድ አባላት የሰጠው ሹመት አዋጁን የጣሰ መሆኑን ጠበቃና የሰብአዊ መብት ተሟጋቹ ገለጹ። ምክር ቤቱ ሕግን በመጣስ የሰጠውን ስልጣን የማያርም ከሆነ ማንኛውም ባለድርሻ አካል ፍርድ ቤት ከሶ ሹመቱን ማሻር እንደሚችል ተናግረዋል። በምክር ቤቱ የተሰጠው ሹመት የማይስተካከል ከሆነ የሕግ የበላይነት እንደሚሸረሸርና የመገናኛ ብዙሃን ነፃነት የሚጋፋ መሆኑን አንስተዋል። አጎናፍር ገዛኸኝ ተጨማሪ አለው።
ውሳኔ ቁጥር 8 2014 ሆኖ በ11 ተቃውሞ እና በ17 ድምፀ ታቅቦ በአብላጫ ድምፅ ጸድቋል።
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
የሕዝብ ተወካዮች ምክር ቤት ይህንን ሹመት የሰጠው ያለፈው ሳምንት ሐሙስ በስድስተኛ መደበኛ ስብሰባው ለኢትዮጵያ ብሮድካስት ባለስልጣን 9 የቦርድ አመራሮች ነው። ሹመቱ ለምክር ቤቱ ሲቀርብ የብሮድካስት ባለስልጣን የማቋቋሚያ አዋጅ ቁጥር 1238/2013ን የተላለፈ መሆኑን በማንሳት ምክር ቤቱ ሹመቱን እንዳያጸድቀው የመንግስት ወጪ አስተዳደር ቁጥጥር ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ ጠይቀው ነበረ።
የኢትዮጵያ ብዙኃን መገናኛ ባለስልጣን ማለት የዲሞክራሲ ተቋም ነው። ይህ ተቋም ግን በገዢው ፓርቲ ጎምቱ ባለስልጣናት እንዲመራ ነው ፕሮፖዛል የቀረበው። በአንጻሩ በአዋጅ 1238 2013 የፖለቲካ አመራር በሚዲያ ውስጥ በየትኛውም ደረጃ አመራር መሆን አይችልም የሚል ድንጋጌ አስቀምጧል።
ይሁን እንጂ የመንግስት ዋና ተጠሪ አቶ ተስፋዬ በልጅጌ አዋጁ ከመንግስት አካላት ለቦርዱ አመራሮች እንደሚመደቡ መግለጹን በማንሳት የአቶ ክርስቲያንን የሕግ ተጣሰ ሙግት ውድቅ አድርገውታል። የዋና ተጠሪውን ሐሳብ በመቀበልም የምክር ቤቱ አባላት ሹመቱን አጽድቀውታል።
ግለሰቦች፣ አመራሮች ገብተው መስራት እንደሚችሉ ስለሚፈቅድና ይኸው አዋጅ እዚህ ቤት የጸደቀ ስለሆነ በዚሁ መልኩ የቀረበ ስለሆነ ምናልባት ከመንግስት አካላት የቀረቡ አመራሮች ወይም የቦርዱ አባላት በዚሁ ማዕቀፍ እንደሆነ ለማንሳት እፈልጋለሁ።
በአዋጁ ላይ ለኢሳት የሕግ ማብራሪያ የሰጡት ጠበቃና የሰብአዊ መብት ተሟጋቹ አቶ አለልኝ ምህረቱ በአዋጁ የቦርድ አባላትን ምልመላና ሹመት በሚመለከት የተቀመጡትን ድንጋጌዎችን በመጣስ ሹመት መሰጠቱን ያረጋግጣሉ።
ከመመልመያ መስፈርቶቹ አንዱ ጥቆማውን ህዝብ እንዲያቀርብ ለህዝብ ግልጽ ማድረግ ነው። በህዝብ ነው የሚጠቆሙት ማለት ነው። አሁን የተጣሰው አንዱ ትልቁ ነገር አንደኛው እንዳልኩት በህዝብ አልተጠቆመም፣ ለህዝብ ግልጽ አልተደረገም። በቀጥታ ነው የቀረቡት፣ ህዝብ አያውቃቸውም።
አቶ አለልኝ ሲቀጥሉም በአዋጁ አንቀጽ 11 ንዑስ አንቀጽ 6 ለቦርዱ የሚሾሙት የፖለቲካ ፓርቲ አባል ያልሆኑ ሰዎች መሆናቸውን ይገልጻል። ሆኖም ግን ይህንን በመተላለፍ የገዢው ፓርቲ አባላት የቦርድ ሰብሳቢ በመሆን መሾማቸውን ያነሳሉ። በተጨማሪም ከአባላቱ መካከል ሁለቱ ከመገናኛ ብዙሃን መሆን እንዳለባቸው በአዋጁ አንቀጽ 9 ንዑስ አንቀጽ 5 ሀ ቢደነግግም ይህም ተግባራዊ አለመደረጉንም ያክላሉ።
ሁለተኛው ደግሞ የፖለቲካ አባል የሆነ ሰው በዛ ውስጥ እንዳይገባ በግልጽ ይደነግጋል። ምናልባት አሁን ከተመረጡት ያየሁት ወደ ሶስቱ የብልጽግና ፓርቲ አባል ናቸው፣ በትልልቅ የስልጣን ቦታ ላይ ያሉ ማለት ነው። ስለዚህ ሁለተኛው የህግ ጥሰት ይሄ ነው።
ምክር ቤቱ ያካሄደውን ሹመት እንደገና በአዋጁ መሰረት ማካሄድ አለበት ይላሉ። ይህ ካልሆነ ግን የሕግ የበላይነትን ያዛባል፣ ምክር ቤቱንም ትዝብት ላይ እንደሚጥል ያነሳሉ።
ህግ የሚያወጣው ፓርላማ ህግ የሚጥስ ከሆነ ሌላውን ህግ ጥሰሃል ብሎ ለመጠየቅ የሚያስችል ሞራል አይኖረውም፣ መንግስት ራሱ ማለት ነው። መንግስት ራሱ ህግ ከጣሰ፣ ለዚሁም ግልጽ የሆነውን አንድ ሁለት ተብሎ የሚቆጠረውን ህግ ከጣሰ መንግስት ሌሎቹን ሰዎች ህግ ጥሳችኋል ብሎ ለመጠየቅ ሞራል አይኖረውም። ህግ ተጥሶ እነዚህ ሰዎች የመሾማቸው ጉዳይ እኮ የሚያመላክተው ወደፊት ሚዲያው በነፃነት እንዳይሰራ ለማድረግ ነው። እዛ ቦታ ላይ የፖለቲካ ባለስልጣናት ከተቀመጡ ፖለቲካውን የማይመጥን ለነሱ ፖለቲካ ደስ የማይል ከሆነ በሚዲያዎች ላይ ጫና ለማድረግ ምቹ ነው።
አቶ አለልኝ ምክር ቤቱ ስህተቱን ልብ ገዝቶ እንዲያስተካክል ይመክራሉ። ልብ ገዝቶ ማስተካከል ካቃተው ግን የሚመለከታቸው ባለድርሻ አካላት ምክር ቤቱን በፍርድ ቤት ከሰው ሹመቱን ማሻር እንደሚችሉም ይገልጻሉ።
ይህን ህግ በሚቃረን ሁኔታ የሚሰራ ማንኛውም ስራ ውሳኔ፣ ትዕዛዝ ወዘተርፈ በሙሉ ህጉን የሚቃረኑ ስራዎች ተፈጻሚነት የላቸውም ይላል። ተፈጻሚነት የላቸውም ካለ ይህን ህግ ተከትሎ የተሰራው ስራ ይህ ህግ ጥሶ የተሰራው ስራ ተፈጻሚነት የለውም ካለ አሁን የቦርዱ መሾም ተፈጻሚ አይሆንም ማለት ነው። ህጉ ራሱ መልስ ይሰጣል ማለት ነው። ይህ ጉዳይ የሚመለከተው ማንኛውም ወገን ሚዲያ ሊሆን ይችላል፣ የሚዲያ ተቋማት ማህበር ሊሆን ይችላል። በፍርድ ቤት ከሶ ውሳኔውን ማሳገድ ይችላል።
አገራዊ ምክክሩ ሁሉም ተከብሮ የሚኖርባት ኢትዮጵያን ለመገንባት የጋራ ቃል ኪዳናችንን የምናድስበት ወርቃማ ክስተት ነው ሲሉ ኡስታዝ አቡበከር አህመድ ገለጹ። ኢትዮጵያ የረጅም ዓመት የታሪክ ባለቤት እንደመሆኗ መጠን በበርካታ ውጣ ውረዶች ውስጥም አልፋለች። በየትኛውም አገር እንደሚከሰተው ሁሉ በታሪክ ሂደት አኩሪ ክስተቶች እንዳሉን ሁሉ የቅራኔ ምንጮችም ተከስተዋል። መልካም ነገሮቻችንን በተገቢው በማጎልበት ወደ አለመረጋጋትና ግጭት የሚወስዱንን ቅራኔዎች በመፍታት አገርና ሕዝብን በማሻገር በዚህ ትውልድ ላይ ተጥሏል ነው ያሉት ኡስታዝ አቡበከር። እንደ ጥላቻ፣ መገፋፋት፣ ክፋትና መለያየት ያሉ ብልሹ አስተሳሰቦች ኢትዮጵያን ትልቅ ዋጋ አስከፍለዋታል። አሁን የሚያስፈልጉን ቅንነት፣ በጎነትና ወንድማማችነት ነው ብለዋል። በመሆኑም በሂደት የተፈጠሩ የታሪክ፣ የህገ መንግስት፣ የባንዲራ፣ የመንግስት አይነት አለመግባባቶች በሰከነ ምክክር ለመፍታት ሁሉም በቅንነት እንዲሳተፍ ጠይቀዋል። እነዚህ ቅራኔዎችና አለመግባባቶች አገሪቱ በጦርነት፣ በመገዳደልና በመገፋፋት እንድታልፍ ማስገደዳቸውን ያወሱት ኡስታዝ አቡበከር አሁን ላይ ይባስ ብለው አገር የማፍረስ ደረጃ የደረሱትን ችግሮች ለመቀልበስ ጠመንጃ የያዘም ያልያዘም ሁሉም በቅንነት በውይይቱ ለመሳተፍ መነሳት ይጠበቅበታል ብለዋል። ዛሬ የእድገትና የስልጣኔ ቁንጮ ላይ የምትገኝ አሜሪካ ብትሆንም በነጮችና በጥቁሮች መካከል በተፈጠረ አለመግባባት በርካታ ዘግናኝ ታሪኮችን ያሳለፈች ሀገር ናት ብለዋል ኡስታዝ አቡበከር። ዳሩ ግን በፈጠሩት የጋራ መግባባት ጥቁር ጠባሳውን ቆርጠው በመጣል አዲስ ምዕራፍ በመክፈት እዚህ ደረጃ ላይ መብቃታቸውን አንስተዋል። በጋራ አገር ውስጥ የተሳለጠ ልማት፣ የተሳካ አገረ መንግስት ግንባታ፣ የሰከነ የፖለቲካ ባህልና ሰላማዊ የስልጣን ሽግግር ማየት የሚፈልግ ማንኛውም ኢትዮጵያዊ ለምክክሩ ስኬታማነት የበኩሉን አስተዋጽኦ ማበርከት አገራዊ ግዴታው ነው ብለዋል። ምክክሩ በራሱ የታሪክ አካል ሲሆን ለስኬቱ በመስራት አገርን ከአደጋ መታደግ ደግሞ ራስን በታሪክ መዝገብ ላይ በደማቅ ቀለም መጻፍ ነው ብለዋል። የኮሚሽነሮቹ ገለልተኝነትና ጥንካሬን በተመለከተ ኡስታዝ አቡበከር እንዳሉት ቀድሞውኑ ኮሚሽነሮቹን በቅርበት እንደሚያውቋቸው ወገንተኛ ያልሆኑና የኢትዮጵያዊነት ስሜትን ተላብሰው ለአገር አንድነትና ለሕዝቦች እኩልነት ሲሟገቱ የቆዩ መሆናቸውን ተናግረዋል። ጠቃሚ ሀሳብ ከማቅረብ አኳያ ያላቸውን ልምድና ብቃትን ለምክክሩ ስኬታማነት ከፍተኛ ሚና እንደሚኖረው አምናለሁ ሲሉ ኡስታዝ አቡበከር የነገሩት ለኢፕድ ነው። በዛሬው የተጠቃለለ መረጃ መሰረት ከሳዑዲ አረቢያ ወደ ኢትዮጵያ 1355 ዜጎች የተመለሱ ሲሆን ከነዚህ ውስጥ 350 ህፃናት እንዲሁም 1005ቱ ሴቶች ናቸው። ለተመላሾቹ አስፈላጊውን ድጋፍና እንክብካቤ ከተደረገላቸው በኋላ ወደ ጊዜያዊ ማቆያ ማዕከል እንዲሄዱ መደረጉን ይፋ ያደረገው የሴቶችና ማህበራዊ ጉዳዮች ሚኒስቴር ነው። በደብረ ብርሃን ከተማ በደረሰ የእሳት አደጋ ከ7.9 ሚሊዮን ብር በላይ የሚገመት ንብረት ወደመ። በደብረ ብርሃን ከተማ 06 ቀበሌ ከኤሌክትሪክ ኃይል ምክንያት በተነሳ የእሳት አደጋ ግምቱ ከ7.9 ሚሊዮን ብር በላይ የሚያወጣ ንብረት ላይ ጉዳት ማስከተሉን የከተማው ፖሊስ አስታውቋል። የሶስተኛ ፖሊስ ጣቢያ ኃላፊ ኮማንደር ዳግም አጣለ እንደገለጹት በግምት ከሌሊቱ 6 ሰዓት ተኩል ዘመን በተባለ ዳቦ ቤት ላይ ከኤሌክትሪክ ኃይል ጋር በተያያዘ ምክንያት በተነሳ የእሳት አደጋ በመኖሪያ ቤትና በድርጅቱ ላይ ጉዳት አስከትሏል። ኮማንደሩ በድርጅቱ ውስጥ የነበረ 4 በርሜል ነዳጅ ለአደጋው መባባስም አስተዋጽኦ እንደነበረው በምርመራ ተረጋግጧል። በአደጋው የዳቦ መጋገሪያ ማሽኖችን ጨምሮ 2 መኪናዎች፣ ጄኔሬተሮች በመኖሪያ ቤትና በድርጅቱ ላይ ጉዳት ደርሶበታል ብለዋል። የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ ተዘጋጅተው ወደ እናንተ ሲደርሱ የነበሩ ዜናዎች የእስካሁኖቹ ናቸው። ከዜናዎቹ ጋር ኢዮብ ደመቀና በምልክት ቋንቋ ዳዊት ጎሳዬ አብረናችሁ ቆይታ አድርገናል። ከመላው የስቱዲዮ ባለሙያዎች ጋር እኛ በዚሁ ተሰናበትን። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።